ዓርብ ዕለት ከሰዓት ጃሉድ ፍርድ ቤት ይቀርባል ብለን ነበረ።
ዓርብ ዕለት
6 ወር ተፈርዶበታል። ምናልባት አመክሮ ከተነሳለት 3 ወር ወይ 4 ወር
ከአመክሮ ጋር ከሆነ 4 ወር ነው የሚታሰረው፣ ድፍን 120 ቀናት ማለት ነው። ያ ብቻ ሳይሆን ኪንጎ የነበሩበት ስራዎች አሉ። ምናልባት release ም እንደነበረው ሰምተናል። ኮንሰርቶችም ነበሩ በውጭ ሀገር። እነዛን እንግዲህ shift የሚያደርግበት አጋጣሚ ይፈጠራል ማለት ነው። ምናልባት ወቅቱ ለሱ ጥሩ አይደለም ለማለት ይቻላል። ያው ግን በፍርድ ጣልቃ ልንገባ አንችልም።
አዎ፣ ከምንም በላይ ከ3 ዓመት በፊት የተነሳ ክስ ስለሆነ ማመዛዘን ይቻል ነበረ። አሁን ያለበት ሁኔታ እንዴት ነው፣ ተሻሽሏል ወይ፣ ራሱን ይጠብቃሉ የሚለው ነገር ከግምት ቢገባ የተሻለ ነው። ምክንያቱም ከዛሬ 3 ዓመት በፊት የነበረው ባህሪና አሁን አንድ አይነት ነው ወይ፣ እነዛን እጾችስ ይጠቀማሉ የሚለውን ነገር ማጤኑ የተሻለ ነበረ።
ምናልባት እንደ ህግ ስታየው ተጠያቂነቱ ምንም ተጠራጣሪ የለውም።
አይ እስከ ዛሬ ለምን አላሰሩትም? 3 ዓመት ሙሉ ለምን አላሰሩትም?
ምናልባት
ለምን አልተፈረደበትም?
ይሄ ጥያቄ ውስጥ ይገባል።
ያው 3 ዓመት ሙሉ መፈረድ ይችል ነበረ። ታዋቂ ሰው ነው።
ምናልባት process እያደረገ ነው ማለት
በጃሉድ ሰው እንዲማር ማድረግ ይችሉ ነበር። ከዚህ በፊትም የቤዛዊትን ጉዳይ አንስተን ስናወራ ነበረ። ቤዚም ከታወቀች በኋላ ገብቷል። ከረጅም ዓመት በኋላ ከተከሰሰች ቆይቷል እኮ። ልክ ስትታወቅ ነው ፈልገው ያሰሯት። አሁንም ደግሞ የጃሉድ ጉዳይ ተመሳሳይ ነገር አለው። ከ3 ዓመት በኋላ ማሰር ተገቢ ነው ወይ የሚለው ራሱ ጥያቄ ይፈጥራል።
ምናልባት ግን አንዳንዴ ኪንጎ ነገሮችን ማለት አሁን ለጃሉድ side እናድርግና side ስል በህይወቱ አንጻር ምናልባት ጃሉድ የመለወጫ ጊዜውም ሊሆን ይችላል። አንዳንዴ እኛ ብዙ ጊዜ ከከርቸሌውን ስንሰራ የምናገኛቸው የባህሪ ለውጦች በጣም አስገራሚ ናቸውና ምናልባት አይታወቅም፣ እግዚአብሔር ለጃሉድ የሰጠው መንገድ ሊሆን ይችላል። ያ እስር ቤቱ መለወጫውም ሊሆን ይችላል። የህይወት ታሪኩ መቀየሪያውም ሊሆን ይችላል። በቃ already አሁን
አይ በሰዓቱ 3 ዓመት ነው። በሰዓቱ አጥፍቶ ከሆነ እስር ቤት አስገብተህ የሚፈረድበት ከሆነ ማለት ነው እስር ቤት እንዲገባ ታደርገዋለህ። አሁን ከ3 ዓመት በኋላ ክሱ እንደገና ተነስቶ ይሄ ሰውዬ ህይወቱን ለመቀየር ደፋ ቀና በሚልበት ሰዓት ላይ especially ደግሞ እንዳልከው የውጭ ሀገር ስራዎች ነበሩት፣ Europe ኮንሰርቶች ነበሩት። ልክ እንደዚህ አይነት ነገሮችን ህይወቱን ሊቀይርበት የሚችል አጋጣሚ ሲፈጠር ሰብስቦ ማሰሩ ተገቢ ነው ወይ የሚለው ነው ከህግ አንጻር። ምክንያቱም አንድ ሰው እንዲማር ነው አይደለም የሚታሰረው፣ ሌላ ምክንያት አለው የለውም እኮ አይደለ? እንዲማር ከሆነ ተምሮ ከሆነስ ህይወቱ ተቀይሮ ከሆነስ ወይስ በተመሳሳይ ነገር ድጋሚ ይዘውታል? ይሄ ነው አነጋጋሪው ነገር።
ምናልባት የዛ ነገር እኔ ጠልቄ አላወቅኩትም እውነት ለመናገር ግን እንደ ህግ ምናልባት ፍርዱን እኛ ላንቀበል አንችልም። እሱም ተቀብሎት ገብቷል። ግን በዋናነት ምናልባት እንደ አስተያየት የተሻለ እሱ ታዋቂ ሰው ስለሆነ ምናልባት የእሱን ዝና ተጠቅመው ሰዎችን ማስተማሪያ ቢያደርጉት እሱን ራሱን የተሻለ ይሆን ነበር ከእሱ ይልቅና አንዳንዴ ደግሞ lose የምታደርጋቸው ነገሮች ይበልጣሉ። ለምሳሌ አሁን በዚህ 4 ወር ውስጥ እሱ ለሀገሪቷ የሚያስገባው ብር በጣም ብዙ ሊሆን ይችላል። አሁን ግን ወጪ ነው እያስወጣ ያለው። እኔ የማስበው አንጻር ለምሳሌ ኮንሰርትና release ኡን በሚያዘጋጅበት ሰዓት የተለያዩ ድርጅቶች አጋር ይሆኑታል፣ ሳንቲም ይመጣል። ያ ሳንቲም ደግሞ ተቆራርጦ መንግስት ማግኘቱ አይቀርም። አንደኛ፣ ሁለተኛ ደግሞ ውጭ ሀገር በሚሄድበት ሰዓት ላይ ዶላር ነው ይዞ የሚመጣው፣ ገቢ ነው ያም። አሁን ግን በእስር ቤት ሰዓት እያለ የፍራሽ አለ፣ የምግብ አለ፣ እነዚህ ሁላ ተቆራጭ ነገሮች ይኖራል። አንዳንዴ $2 ለማውጣት
ከህዝብ በሚሰበሰብ ግብር አይደለ እስር ቤት ውስጥ የሚተዳደረው?
አዎ። ስለዚህ ምናልባት ጥፋተኛ ይቀጣ እያለን አይደለም፣ ግን
ይቀጣ እስከ ዛሬ ስለምን ቆየ? ከተሻሻለ ደግሞ ለሰዎች ትምህርት በሚሆን መንገድ እኔ እንደውም አንድ ነገር ሲናገር የማስታውሰው እኔ ሳላስበው ገብቻለሁ፣ በልጅነት ነው የገባሁት፣ አብሮኝ አድጓል ሱስ። አሁን ግን እናንተ እንዳትገቡ እያለ በሚዲያ ሲያስተምር ነበረ። ስለዚህ ሰው እንዳይገባ እየመከረ ነው ይሄ ልጅ። እስከ ዛሬ ድረስ እኔ እታች ገና ህፃን ልጅ እያለሁ በጣም ተቸግሬ የነበረበት ሰዓት ላይ አደባባይ ላይ የወጣው ሰዓት ላይ ለምን አላስቆሙኝም? የዛኔ ሳያስቆሙኝ አብሮኝ አድጎ በብዙ ችግር በብዙ ምክንያት አሳልፌ አሁን ላይ ከደረስኩ በኋላ ለምን ይከታተሉኛል? ከተከታተሉኝስ አግባብ ነው። ግን ከዚህ በኋላ ወጣቶች ምንም የሚጠቅማችሁ ነገር የለም፣ ወደ ሱስ እንዳትገቡ እያለ ሲያስተምር ነበር።
ሱስ እንግዲህ ብዙ ጊዜ አውርተናል። ማለት ሱስን ለማቆም ራስን ማቆም ይቀላል። ሱስን ከማቆም ራስን ማቆም ይቀላል። ጃሉድ እነዚህ ነገሮች እየተጋፈጠ ነው እያልን ነበረ አይደል እንዴ? ጃሉድን እኮ በረመዳን ወቅት ስታገኘው እኮ አስደናቂ ነው ባህሪ። በጣም ትሁት ታዛዥ፣ መጀመሪያም ትሁት ነው በነገራችን ላይ ግን በእነዚህ በሱሳሱሶች ነገር ምንም አይነት ነገር እንደማይጠቀም ብለን መናገር እንችላለን። ይሄ ህይወት ግን ማለት ነው አሁን የገባበት ህይወት ግን ምናልባት የተለመደ ነው ማለት የለመደው ነገር ስለሆነ ውጣ ብሎ መቅጣት ይከብዳል። ግን already እኛ ህጉን
እንደዚህ አይነት ነገር ውስጥ ያለን ሰው ራሱ የምናስወጣበት መንገድ ልክ ነው ወይ ብለህ ታስባለህ። አንዳንዴ መቀጣትም ካለ ጊዜ በነገራችን ላይ ጊዜ ነው አይደል? የሰው ልጅን ቦታም የሚሰጠው የሚጥለው መቀጣትም ካለበት በጊዜ ነው መሆን ያለበት። በእርግጥ አሁን መነሳት ማደግ ምናምን መለወጥ በሚጀምርበት ጊዜ ይሄ ደግሞ ለሱ ሌላ ጫና ነው የሚሆንበትና በደንብ ቢታይ አሁን እሱ ስለታወቀ ሳይሆን ሌላ ሰዎች ሌሎች ሰዎች
በነገራችን ላይ ህግ እኔንም ጠቅላይ ሚኒስትሩንም እኩል ነው የሚዳኝ ማለት እኩል ነው የሚዳኝ። ምናልባት አሁን የሚያገኘው ሳንቲም እነሱ ጋር value ላይኖረው ይችላል። አንዳንዴ የሚያቀሉት አሉ አይደል? አሁን ለምሳሌ ህግን የሚያቀልል የልጆች አባት ነኝ እንደዚህ በእኔ ስር ነው ምናምን ብትይ ራሱ ሊያቀልልሽ፣ አዎ የልጅ አባት ነው፣ ግን ሊያቀልልሽ የሚችለው ነገር ይኖራል እንጂ አያስተውሽም እኮ።
የልጅ አባት ነው። አዎ፣ በዛ ባህሪ ቀጥሏል። እስካሁን ለምን ዘገየ ነው ፍርዱ። ዋናው ጥያቄው 3 ዓመት ሙሉ ለምን ዘገየ፣ ከ3 ዓመት በኋላ ለምን ተፈርዶበት ወረደ ነው።
አይጀምርም።
ከተወረደበትም ደግሞ ከግምት ማስገባት ይሄ ሰውዬ ትምህርት ሊሆን የሚችሉ ነገሮችን መስራት ይችላል። እስካሁን እስከ የነበረበት ባህሪ አብሮታል ወይ የሚለውን ነገር ካጤኑ በኋላ ህይወቱን የሚቀይርበት አጋጣሚ ሲመጣ ደግሞ ሰብስቦ ከማሰር እድል ቢሰጠው ራሱን እንዲቆጥብ ህዝቡን እንዲያስተምር ታዋቂ ሰው እንደመሆኑ መጠን በርካታ ሰዎችን ከእንደዚህ አይነት ሱሶች የማውጣት አቅም አለው። ስለዚህ እንደዛ ቢጠቀሙበት ይሻል ነበር። ለማንኛውም አርብ ከሰዓት ፍርድ ቤት ይገባል ብለናችሁ ነበረ። 6 ወር ተፈርዶበት።
በነገራችን ላይ ፍርድ የሚያስቀጣው ማለት ነው ተይዘህ ከተገኘ እስከ ዓመት ከ6 ወር ነው። ጃሉድ እንግዲህ እግዚአብሔር ምንድን ነው የሚባለው እሱን ቀለል ያድርግልህ ብለናል።
ቅዳሜ የብስራት ሱራፌል ልጅ ክርስትና ተነስቷል።
በጣም 40 ቀን።
አዎ፣ የክርስትና አባቱ ደግሞ እኔ ነኝ።
በጣም ነው የሚገርመው። እኔ እኮ የአንተ መሆን አይደለም የሚገርመኝ የብስራት አምኖ ለአንተ መስጠት።
ጉርድ ሾላ ቅድስት ሰዓሊተ ምሕረት ቤተክርስቲያን ነው ክርስትና የተነሳው። ወንድ ልጅ ዱብ አደረገ ከነቃጭሉ።
ስም ላውጣ ብዬ እምቢ አለ።
ከነቃጭሉ ሶስት ስሞች ለጨረታ ቀርበዋል።
እሺ።
አንደኛው የድል
የድል ብስራት ደስ ይላል በጣም።
የድል ብስራት ሱራፌል፣ ሁለተኛው እኔ ወይ የገብርኤል በለው አልኩኝ።
የገብርኤል ብስራት አዎ።
የገብርኤል ብስራት በለው አልኩኝ። በተጨማሪም ደግሞ ምናልባት እሱ ካልሆነ ሱራፌል በለው ብያለሁ።
እኔ ደግሞ ቅዱስ ነበር ያወጣዋል። ሱራፌል ብስራት ሱራፌል አሪፍ ነው። እኔ ቅዱስ ብስራት
ምክንያቱም ስለ ሱሬ አውርቶ አይጠግብም። ብስራት ለሱራፌል ያለው ፍቅር በጣም የተለየ ነው።
በጣም።
በተለይ ደግሞ ሱራፌል ደግሞ ሲያሳድጋቸው እንግዲህ በጣም ብዙ ናቸው ቤት ውስጥ።
ሰባት።
ብዙ መስዋዕትነትን ከፍላ ሲያሳድጋቸው እና ከልጆቹ ጋር ያለው attachment የሱሬ በጣም የተለየ ነው እና ብስሬ ወይ ሱራፌል ይለዋል፣ ወይ የድል ይለዋል፣ ወይም ደግሞ የገብርኤል ይለዋል።
አይ እኔም እያሰብኩበት ነው ብሏል ቅዱስ የሚለው።
የገብርኤል ግን እኔ ማርኮኛል። የገብርኤል
የገብርኤል
እሱን አንቺ ስትወልጂ
አልጋራም፣ የሰው ስም ግን ይማርካል።
ለማንኛውም ክርስትናው ቅዳሜ ነበር። የክርስትና አባት ስለሆንኩ ደስ ብሎኛል። በጣም ደስ ብሎኛል።
እርግጠኛ ሆኜ ነገር ፎቶ ለማንሳት ራሱ የምትሆን አይመስለኝም። ክርስትና
እንዴት ነበር ግን?
ድሮ ነው ቃል የተገባባ ነው። ያ ጊዜ ደርሶ እንግዲህ ወንድ ልጅ አባት ሆኗል። ስለዚህ
በነገራችን ላይ ኪንጎና ብስሬ በጣም ብዙ አሳልፏልና ባረሳው ሳንቲም አልነበራቸው።
እውነት።
ይወራቃል።
አይ ይወራ፣ ምን ችግር አለ?
እና ብስሬ ሳንቲም የለውም፣ እሱም ሳንቲም የለውም። እና በጣም ልጆች ናቸው።
ያው በጭስታው ሰዓት ነው።
በዛ ላይ ገና ጥበብ እያሉ እና ብስሬ እርቦታል፣ እሱም እርቦታል።
እንደገባን አካባቢ ነው።
እና ኪንጎ እርቦኛል ብሪዛል እንዳንጋጭ ዞር በል እያዞረ እንዳንጋጭ።
ስልካችንን አስይዘን ምሳ በላን መጨረሻ። እንደዚህ አይነት አጋጣሚ አሳልፈናል። በጣም የጠነከረ ወዳጅነት ነው ያለን አብረን
ስለዚህ ያው ለወንድሙ ይሄ ማለት ስጋ ዝምድና እንፍጠር ነው እኮ ታውቂያለሽ አይደል?
አባትነት ይከብዳል አይደል? እንዲሁም ከወላጅ አባት ባለፈ ክርስትና አባት መሆን ይከብዳል በጣም።
ውሃ የሚያጠጣው እሱ ነው።
እንዴት አይነት ስሜት ነው ግን የተሰማህ?
በጣም ደስ ይላል። ጩጮን ስታቅፈው በተለይ የ40 ቀን ልጅ ማቀፍ በጣም የተለየ ስሜት አለው። በጣም ነው ደስ ያለኝ። Specially ያው ቤተሰብ መሆኑን ነው ወዳጅነት።
ስጋ ዝምድና ትፈጥራለህ። አበለች
እናቱም ነበሩ፣ ሁሉም ቤተሰቡ ነበረ እና specially ያው እንግዲህ ከቄስ እጅ ስትቀበል የሆነ ስሜት ይሰጣል።
እና አንተ ልጅ ነው ከብስራት በላይ ለአንተ ነው ልጅ ታውቃለህ አይደል? ስለዚህ ሁለቱም ጋር መደወለው ልጅ እንዴት ነው?
አዎ በጣም ደስ ይላል።
እንኳን ደስ አለው ብስሬ፣ አንተም እንኳን ደስ
አዎ በነገራችን ላይ አሁን ኤምባሲ ነው ያለው፣ እስራኤል ኤምባሲ ነው ያለው። ከነገ ወዲያ ኮንሰርት አለው እስራኤል፣ ወደ እስራኤል ያቀናል።
ከዛ ሲመለስ ስሙ ገዱ ብስራት ይበለው።
ልክ ከዛ ሲመለስ በቀጥታ ወደ አሜሪካ ያቀናል።
Wow በጣም እድለኛ።
ከእስራኤል መልስ ወደ አሜሪካ ያቀናና ኮንሰርቱን ያቀርባል። በቅርቡም አዲስ የነጠላ ሙዚቃ ይለቃል። ትግርኛ ነው። ያው አዲመራ ተወዶለታል። አዲመራን የደረሰው ብስራት ነው። ብስራት ዜማ ነው። እንግዲህ ከአዲመራ የተለየ የበለጠ ስራ
በጣም ቆንጆ ሙዚቃ ነው። በጣም በጣም ቆንጆ ሙዚቃ ነው። ሰምተነዋል። በጣም አሪፍ ነው።
እየተገመተ ነው። ዋጋም እየወጣለት ነው። ማን ጋር እንደሚያርፍ አልታወቀም። ተከታትለን እነግራችኋለን። አሁን ኤምባሲ ነው ያለው። ተነገ ወዲያ እስራኤል ያቀናል። ከዛ በኋላ ተመልሶ ወደ አሜሪካ ይሄዳል።
በጣም ደስ የሚል
ነገራችን ላይ ላጲስ መኪና ገጭቶት ያውቃል። በእግሩ ላይ መኪና ሄዶ የእውነት።
አዎ ቆሞ ውረድ አትውረድ
ወይኔ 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 ቾቾ ቅፍ አድርጎት የምሬን ነው የምሬን።
እኔን እንደ ማንሳት ሰውዬው እኮ ሄዶ ይጣላል።
አይ እኔ በጣም የገረመኝ ልንገራችሁ፣ በረከት መገጨቱ አይደለም። Of course መገጨቱ በሰዓቱ አስደንግጦ ነበር። ጫማዬን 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 ጫማዬን።
የእሱ የጫማው ስም ያንተ ፎቶ ማንሳት።
አዎ ጫማውን ፎቶ አንስቶ ነበር። ለታሪክ የምር ግን እኮ ያስደነግጥ ጫማው እንዳለ ብትንትን
ሰውዬው ጥሩ ነው። ሰውዬው አልፈተው ብሎት እሱ ማለት ነው። አዎ ያስደነግጣል። ብትንትን ነው ያለው። በዛ ላይ ትልቅ ጫማ ባይሆን አስበው እንግዲህ እና ያለውን ሰምተሃል።
ተበልተህ ነበር።
ሰውዬው እንኳን አንተን እግርህን ገጨው ማለት አንተን አንገትህን ብገጭ ይሻለኛል እሱ እግሩን ከሚገጨው።
ከአንተ በላይ ከተገጨው በላይ እሱ ነው የቀወጠ አይደል?
አዎ።
በደም ካሳ ሊገደል ነው።
ቾምባችን የግላችን የራሳችን የሰው ማኛ የሰው ወንጭፍ የዲጄ ኪንግስተን ምርጥ ሰው ከቀበና ናበቀ።
ናበቀ።
ቀበና ላይ ወዝወዝ እየተባለ ነው። ቀበና ላይ በድንጋይ ሰሙን ያልታጠበ እንደሚያራዳ ልጅ አይገኝም። ቀበና ላይ በርካታ አርቲስቶች አሉ። ቀበና ላይ ወዝወዝ ያልን ነው እንወዳችኋለን ብሎናል። ከቀበና ቾምባ።
ቾምባ።
የዘወትር አድማጫችን ነው ቾምባ።
በጣም እናመሰግናለን።
ሰባ ሰቢና ሰቡ ሰባ ከ2222 ከጫፍ እስከ ጫፍ እየተደመጣችሁ ነው።
22።
ከጎላጎል እስከ ቦሌ high school ሜዳችሁ ነው። ምንም ማድረግ አይቻልም። እያበድን ነው አለች።
አዎ በዛ ላይ ቀለም ቀይሬያለሁ አለች እኮ ቀለም ቀየርኩ።
Human hair።
እንደውም የቤኒን ደጋፊ መስዬ ነበር ቢጫ ተቀብቻ አለች። መቼ ይመቻት ሰባ።
በጣም ደስ ብሎኛል አለች።
በጣም በጣም።
አሪፍ ቀን እያሳለፈች ነው። እኛም ደስ ብሎናል። ወዝወዝ ስለምትይ እናመሰግናለን። ስልኳ ደግሞ ካርድ አለው።
ሁሌም ሁሌም ሁሌም።
ከስልኳ ላይ ካርድ አይጠፋም።
አይጠፋም አይጠፋም።
እናመሰግናለን።
በ freeze ብላለች። አንዴ freeze ይደገመኝ ብላለች።
ፈለግሽ ነቢያችን የግላችን የራሳችን የሰው ማኛ የሰው ወንድም ዲጄ ኪንግስተን ምርጥ ሰው ከቤተል ቤተል ላይ ወዝወዝ የተባለ ነው። ምንም ማድረግ አይቻልም። ሰብሰብ ብለን እያዳመጥናችሁ ነው ብላለች ነቢያት ከቤተል።
ቤተል አሁን ከተማውን አልብላለች ማለት ነው።
እለት እለት ነው ሁልጊዜ የአድናቆት ቃላት ነው የምትነግረን፣ የፍቅር ቃላት ነው የምትነግረን እና ኑሪልን እናቴ፣ እናመሰግናለን።
ቀን ቀን ከማለት ነው።
ነብዬ።
እሺ ዕለት ዕለት የሚለው ቀን በቀን ለማለት።
ቀኑ ከወሊሶ ደውሏል።
ቀኑ እርግጠኛ ነው ቀኑ ቀኑ ይጠብቃል።
የሚለው እንደዛ ነው።
ሲጠብቅ አናቱ ላይ እንደዚህ ብሎን ታደርጋለህ። የለም።
አንቺ ቀን ካልሹ ጋር ተያይዞ ይመስላል። ለማንኛውም ቀኑ ቀኑ ማቀኑ ኑሮን ለማሸነፍ ከሀገሬ ወጥቼ።
ሻኪሶ ወሊሶ ነው።
አይ እዚህ ራሱ አስቧል። ኑሮን ለማሸነፍ ነው ከሀገሬ ወጥቼ።
እዚህ ተሸንፎ ነው።
ቀኑ ቀኑ።
ደስ የሚል ስም ነው በነገራችን ላይ። ቀኑ ነው በአንተ ቀኑብህ።
ቀኑ።
አዎ ቀኑ።
ቀኑ ከወሊሶ ወሊሶ ላይ ወዝወዝ የተባለ ነው። ወልቂጤ ጎረቤታችን ነው። ከጎረቤት ሰፈር ጋር በመሆን አንድ ላይ ድብልቅልቅ አድርገነዋል። ምንም ማድረግ አይቻልም። እንወዳችኋለን። ሰኞ አይመስልም። ቅዳሜ ቅዳሜ የነካካው ሰኞ ነው አለ።
ያርግልህ።
የተነካካ ነው አለ።
እጅ እጅ አለ የቅዳሜ እጅ እጅ አለ ሰኞ ማለት ነው።
ብቻውን ሰኞ አይደለም
ዛሬ ዓመት በዓሉን አልገለጽነውም እኮ በእኛ calendar።
ዛሬ የአፍሪካ ህብረት የመሪዎች ስብሰባ ነው።
አይ ከመንግስት አታነካኪን። ምን አይነት እንዳለ።
ቀኑማ ከወሊሶ ሳራ ከቦሌ አራብሳ፣ ቦሌ አራብሳ ላይ ወዝወዝ የተባለ ነው። ምንም ማድረግ አይቻልም። የሰራበት ማን ነው?
አማረ።
እሰይ። ሳሪቾ ከቦሌ አራብሳ ወዝወዝ የተባለ ነው። ዱርሳ ዱርሳ እስከ መካኒሳ ካሙዙ ካሳ ቦሌ አራብሳ። ሳሪና ስለ ደወለች ደስ ብሎናል። ስልኳ ካርድ አለው። እንወድሻለን ሳራ ማረ። ሻኪራ ያብስራ ሩት ከቃሊቲ ስብሰብ ብለን ግር ብለን አንድ ባስ ሞልተን አንድ ስታዲየም ሆነን ለሶስት እያዳመጥናችሁ ነው። ምንም ማድረግ አይቻልም። ቦታ የለም። እንዲህ ተጠባብቀናል አሉ። ስታዲየም ውስጥ ተጠባብቀናል አሉ። መቆሚያ የለም፣ ጠጠር መጣያ የለም ተብሏል።
ከለምነች በረኛው ላገናኛችሁ እንዳለች።
ስዕላዊ መግለጫህን በጣም ነው የምወደው።
ሻኪራ ያብስራ ሩት የዘወትር አድማጮቻችን ናቸው። ሰብሰብ ብሎ ስለሚያደምጡን ቃሊቲ ላይ እናመሰግናለን። ቃሊቲ የነ ጃሉድ የዛሬ ነው ያድርገውና የነ ጃሉድ የነ ታደለ ገመቹ የነ ሚኬኔዳ የነ ሃይማኖት ግርማ ሰፈር ነው። ወዝወዝ የተባለ ነው ቃሊቲ። ቃሊቲ ላይ በነገራችን ላይ ጃሉድ ቂሊንጦ ነው የወረደው።
ቂሊንጦ።
ዞን 2 ነው ያለው። መጠየቅ የሚፈልግ ሰው በአጠቃላይ ቂሊንጦ ዞን 2 ሄዶ ጃሉድ አስጠርቶ መጠየቅ ይችላል።
በቃ።
ቃሊቲ ቢሆን እዛው ሰፈሩ ነው።
አዎ፣ ወደ ሰፈሩ ተመለሰ።
ለሻይም ይወጣል።
አዎ፣ ያው ሊግባባ ይችላል ብለን።
ኤልያስ ከአስኮ፣ አስኮ ላይ ወዝወዝ የተባለ ነው። ምንም ማድረግ አይቻልም። አስኮ ድብልቅልቅ ብሏል። አባሮ ጭሷል። እያርከፈከፍን የምንዋ ከየት አንጥተን ላባችንን እያርከፈከፍን ወዝወዝ እያልን ነው። እንወዳችኋለን። አስኮች እንዲህ ነን አለ።
አዎ፣ አስኮ መስላለች ሞስኮ ብሏል። እናመሰግናለን። ሜክሲኮም እዚህ ነው። አንዳንዴ ሞስኮ ነው አንዴ።
ሰፈራቸውን በክብር ያስጠሩ ሰባት ኮከብ አድማጮች እነዚህ ናቸው። አሁንም ይተኮስ።
ይተኮስ ይተኮስ።
ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።